ወረደ ወልድ፣ ወረደ ወልድ፣ ወረደ ወልድ፣ ወረደ ወልድ፣ ወረደ ወልድ፣ ወረደ ወልድ እምሰማያት ውስተ ምጥማቃት፣ እምሰማያት ውስተ ምጥማቃት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገር ውስጥም በሀገር ውጭም ያላችሁ ሕዝበ ክርስቲያኖች፣ የተዋሕዶ ልጆች እንኳን አደረሳችሁ ማለት እፈልጋለሁ። እንግዲህ በሀገረ ስብከታችን፣ ሀገረ ስብከት የሚለው አንድ ዞን ማለት ነው። በዞን ውስጥ ሰባት ወረዳዎች አሉ። እንደዚሁም በቤተ ክህነት መዋቅር ደግሞ ሰባት ወረዳ ቤተ ክህነቶች አሉ ማለት ነው። አጥቢያ ቤተ ክርስቲያናት 612 ይኖሩናል። እንዲሁም ገዳማት ወደ 22 ገዳማት ይኖሩናል። የአብነት ትምህርት ቤቶች ወደ 125 ይኖሩናል። 125 እንደዚህ አሉን። እንግዲህ የወቅታዊ ችግር ያው ፀሐይ የሞቀው ዓለም ያወቀው ነው። ይህ ደግሞ አጠቃላይ በሀገሪቱ ያለ ችግር ነው። በተለይም ያው አማራ ክልልና አፋር ክልል በዚህ ለችግሩ ሰለባ መሆኑ ይታወቃልና፣ ስለዚህ የተፈጠረው ችግር ያው ብዙ ጉዳት አድርሷል። እንደ አጠቃላይ ከዚህ ዓመት 2 ወር ያለው ችግር በጣም ብዙ ሰው በረሃብ ተጎድቷል። በጦርነቱ ብዙ ሰው ሞቷል ማለት ነው። ብዙ ሰውም ተፈናቅሎ በየአካባቢው ተሰዶ ያለበት ሁኔታ የተፈጠረበት ነው። በተለይም ይሄ አሁን ዋግ ኽምራ ዞን ቅርበቱም እዚህ ህወሓት ከሚያስተዳድረው ክልል ጋር ጎረቤት ስለሆነ ችግሩ ሁልጊዜ የሚከሰትበት ነው ያለው እና ሁኔታዎች ሁሉ አሳዛኞች ነበሩ። ሁኔታዎች ሁሉ በጣም የሚያሳዝኑ፣ ሰዎች በረሃብ ሲንገላቱ፣ አረጋውያኑ፣ ወላጆች፣ ሕፃናት ሲሰቃዩ፣ ተርበው እንጀራ አጣን የሚሉበት ወቅት እና ዓመት ነበረ። እንግዲህ ይህንን ሁኔታ፣ ይህንን ችግር እንግዲህ ምንም ሁሉም አልፏል ባይቻልም እንደኛ ዞን እንግዲህ ከዛሬ 10 ቀን በፊትም የጦርነት ድምፅ ስንሰማ ነው የኖርነው እና ዞሮ ዞሮ አሁን ባለንበት በሰቆጣ ዙሪያ ብዙ ችግሮችን ያየንበት፣ ብዙ ፈተናዎችን ያየንበት፣ ብዙ መከራዎችን ያገኘንበት ነው። ይሁን እንጂ በእግዚአብሔር ቸርነት ደግሞ እንግዲህ አሁን ካለንበት ጊዜ ደርሰናል ማለት ነው። በወቅቱ በተለይ 4 5 ወራት ላይ ያው ስልክም የለ፣ መብራትና ውሃም የለም፣ ትራንስፖርትም የለም። ሰው ከሰው ጋር መገናኘት የማይቻልበት ወቅት ነው። እንኳን ወረዳ ይቅርና ቀበሌ ከቀበሌ መገናኘት የማይቻልበት ሰዓት ነበረ። አሁን ደግሞ በእግዚአብሔር ቸርነት እንግዲህ ያ አልፎ አሁን ካለንበት ሰዓት ደርሰናል ማለት ነው። አበርገሌ ይባላል አንዱ፣ ሁለተኛው ደግሞ ጻግብጂ ይባላል። የእነዚህ ወረዳዎች ህዝቦች ግማሹ ህዝብ ተሰዶ ወደዚህ አሁን ነፃ ወደ ወጣ ወደ ሰቆጣ ነው ያለው። ታዲያ ሲኖር መጠለያ የለውም፣ ምግብ የለውም፣ ልብስ የለውም። ያው በድንገት እንደመጣ ነው ያለው እና በዚህ ሁኔታ ነው ያለው። የቀረው ደግሞ ደራሽ የለውም። ወዳለው እንኳን ሄዶ ጊዜውን ማሳለፍ አይቻልም። ስለዚህ ህዝቡ በከፊል ተሰዶ ወደዚህ ነፃ ወደ ወጣው ወደ ሰቆጣ ከተማ ነው ያለው። ሌላው ደግሞ እዚያ ሆኖ በረሃብ እየተንገላታ ነው ያለው ማለት ነው። በእግዚአብሔር ቸርነት እግዚአብሔር የሰውን ሞት ስለማይወድ ሰው ሳይሞት አሁን ካለንበት ሰዓት መድረስ የቻልንበት አንዱ ነገር እንደዚሁ ሰዎችን በማስተባበር በሀገር ውስጥም በሀገር ውጭ ያሉትን ሰዎች እባካችሁ የደረሱልን ጥሪ ያው ከተማው ስልክ አይሰራም። ከከተማ ወጣ ብለን የ2 ሰዓት የ3 ሰዓት መንገድ የእግር መንገድ አለ። እዚያ እየወጣን ተራራ ላይ እየወጣሁኝ እደውል ነበረ። እንደው የማውቃቸውን የመንፈስ ልጆችን ወንድሞችን እንዲህ ያለ ችግር ደርሷል፣ ሰው በረሃብ ሊሞትብኝ ነው እና እባካችሁ የተቻላችሁትን ሁሉ እርዱን በሰዓት እነሱ ከአሜሪካም 1,200,000 ብር እንደዚሁ ደግሞ አውሮፓ 100,000 ብር ወደ አካውንታችን ተላከ ማለት ነው። ይሄ ብቻ አይደለም። ይሄ እንግዲህ የ4 ወር የ5 ወር ችግር በ100,000 ያለውን ህዝብ ይሄ ብዙም ሊዳረስ ስለማይቻል እኛም ወደ ብድር አሉ የምንላቸውን ሰዎች፣ ባለጸጎች የምንላቸውን ሰዎች እባካችሁ ብር አበድሩና እህል ሸምተን ይህንን ህዝብ ሳይሞት ወደ ህይወት የሚሸጋገርበት ነገር እናመቻች የሚለውን ነገር ሰዎች ማነጋገር ጀመርን። መጀመሪያ ኮሚቴ ነበር ያቋቋምነው። ይህንን ችግር እንዴት እንለፍ የሚልና ችግሩን ማሳለፍ የሚችል ሀገረ ስብከቱን መመሪያ እየሰጠ በዚያ ልክ ነበረ። መጀመሪያ የመፍትሄ ሀሳብ ነበር ያቀረብነው። ከዚያ ዘጠኝ ሰዎች አጠቃላይ በከተማ ያለን ሰዎች መረጥን። የመጀመሪያው ምን እናድርግ ነው፣ ይህንን ችግር እንዴት እንለፈው የሚለው ነበር መነሻችን ጥያቄ። አንደኛው ቁጥር ምህላ ማድረግ ነው፣ መጸለይ ነው። ይህንን ችግር ማቃለል የሚችለው እግዚአብሔር ብቻ ነው እንጂ በሰዎች ሰው ችግርን ይጨምራል፣ ችግርን ሊቀንስ አይችልም። እግዚአብሔር ግን ችግርን ስለሚቀንስ፣ መቀነስ ብቻ አይደለም ማስወገድን ስለሚችል ወደ እግዚአብሔር ሁላችንንም ምህላ እናውጅ ብለን ወደ ምህላ ወደ ጸሎቱ ነበር የገባነው። እንግዲህ ከዚያ በፊት ጸሎት የለም ማለት አይቻልም። እንደ አጠቃላይ እንደ ማህበር ጸሎት ማለት ነው። ሕፃናት ያዘሉ፣ የሚያጠቡ፣ ያረገዙ ሴቶች የመጡ በጣም ራበን፣ ትላንት እህል ካጣን 2 ቀን እየሆነ ነው ያለን፣ ውሃ ሙቅ ጠጥተን እያደርን ነው የሚሉ ሰዎች የመጡ ሲያለቅሱ አንጀት ይበላል፣ አይምሮ መሸከም አይችልም። አስታውሳለሁ። በተለይ አንዲት እናት መጥታ ልወልድ ማለት ነው፣ ለመውለድ 15 ቀን ቀርቶኛል፣ አሁን እየተንቀሳቀስኩ ነው፣ ከወለድኩ በኋላ እንዴት ነው የምሆነው ስተኛ ብላ ያለቀሰችው ሁኔታ ነበረ። እንደገና ደግሞ አንዲት ሴት እንግዲህ በአካባቢያችን እንደሚታወቀው አንዲት እናት አንድ ነው የምትወልደው፣ ቢጸና ሁለት ነው። እኔም በማውቀው ደረጃ ሶስት ልጆች ወልዳለች፣ ጳጉሜን 4 ማለት ነው። እና ሶስት ልጆች ወልጃለሁ። እንግዲህ ሶስት ልጅ በመከራ ጊዜ ቀን በደስታ ቀኑ ማሳደግ ይከብዳል። እንግዲህ አጥብቶ ማሳደግ ብላ መርታ ነበር ያለቀሰችብኝ። እንግዲህ እግዚአብሔር ቸር ነውና በቃ ልጆቹ እንዳይሞቱ ወተት ኩንትራት መያዝ አለበት፣ በወር 1200 ብር እኛ እናመቻቻለን ብዬ 1200 ብር በወር እየተከፈላት ለእሷም ደግሞ ዱቄት ነገር አመቻችተን በዚህ ሁኔታ ሁሉ እንደ ምሳሌ መጥቀስ ያህል ነው። እና እንደዚህ ያለ ሁኔታ ነበር። ታዲያ ይህንን ስናይ ይህ ህዝብ በረሃብ ሊያልቅ ነው፣ ከማለቁ በፊት አንድ መላ መፍጠር አለብን የሚለውን የጋራ አደረግን። ከዚህ በኋላ እንግዲህ ቅድም እንዳልኩት ወደ 1,600,000 ብር በእርዳታ ያገኘነው ነገር አለ። ነገር ግን ወደ 2,500,000 መበደር አለብን የሚል ውሳኔ ወሰንና ከዚህ በኋላ ይህንን ብድር ሰዎቹ እንዲያበድሩ ተነጋግረን ጨረስን። አበደሩንም። ጊዜ ሲወጣ እንመልሳለን። እንግዲህ የኢትዮጵያ ሕዝብ የዓለም ሕዝብ ቢሆን ይህንን ብድር ይህንን ዕዳ ይመልሳል የሚል እምነት ስላለን ማለት ነው። ይህንን ብድር የሚመልሰው የኢትዮጵያ ሕዝብ ነው። ይህንን ችግር የሚረዳ ሕዝብ ይኖረናል ብለን በእምነት ተበድረን ከዚያ በኋላ እህል ሸመታ ነበር የገባነው። እህል ሸመታ ምክንያቱም የአካባቢው ገበሬው ሕዝብ ደግሞ መከርም ወቅት ስለሆነ ትንሽ ያመጣ ነበረ፣ ያው ዕለቱን ያገኘውን። ከዚያ ሸማምተን ወደ 415 ኩንታል ነበር የሸመትነው በአንድ ወቅት። ያትን ሸምተን ግን እንደየቤተሰቡ ብዛት ነበር አከፋፈሉም። የሚገርም ነገር ከሰባት በላይ ለሆነ ሰው፣ ሰባት ስምንት ቤተሰብ ላለው ሰው 35 ኪሎ፣ 5ና 6 ላለው ሰው ደግሞ 24 ኪሎ፣ እንደገና 1ና 2 ለሆነው ሰው ደግሞ 14 ኪሎ፣ በዚህ ሁኔታ ነበር ማከፋፈል የጀመርነው። ስለዚህ በብር ደረጃ ደግሞ አሁን እንዳልኩት የቤተሰብ ምጣኔ እንዳለ ነው ያለው። 7ና 8 ለሆነ ሰው 1200፣ እንደገና 5ና 6 ለሆነው ሰው 700፣ 1ና 2 ለሆነው 500። በዚህ ሁኔታ ነበረ በብር ደረጃም በእህልም እያከፋፈልን ትንሽ ሰው በእግዚአብሔር ቸርነት እስካሁን ድረስ የቆየው በዚህ ሁኔታ ነበረ። የስንት ሰው ቤት ፈረሰ፣ የስንት ንብረት ወደመ ብለን እኛ በአካል የነበርነው በአካል የምናየውን ያው አይተናልም፣ ያየነው የሰማነው አለ። ነገር ግን ይህንን አጠቃላይ እንደ ዞን ደረጃ ግን document የተሰራበት ሁኔታ ገና ነው። አሁን መንግስት ለዚህ ብሎ የመደበ ሰው ይኖራል። በዚያ ልክ እንቅስቃሴ ላይ ነው ያለው እንጂ በቁጥር ደረጃ ግን እስካሁን ድረስ ግልጽ የሆነ ነገር የለም። በአገልጋዮች ዙሪያ ያው በችግሩ ምክንያት ከረሃብ በረሃብ መሰቃየትና ወይንም ከነበሩበት ቦታ ወደ ሌላ ቦታ የመሰደድ ሁኔታ እንጂ አሁን በካህን ዙሪያ ያው ብዙ የሞተ የሚለው ነገር አልሰማሁኝም። እግዚአብሔር የተመሰገነ ይሁን። በካህን ዙሪያ የለም። እንደ አጠቃላይ ግን እንደ አንድ ወረዳ ላይ ዝቋላ ከምትባለው ወረዳ የኛ የቤተ ክህነት መዋቅር አለ። ያ ጽሕፈት ቤቱ ጉዳት እንደደረሰ ሪፖርት ደርሶኛል። ቤቱንም ሆነ ውስጥ የነበረውን መዛግብት ሁሉ እንደተቀደዳዱና ጉዳት እንደደረሰ የዚያ ሪፖርት ደርሶኛል። አንድ ቤተክርስቲያን ላይ እንደዚህ የተወሰነ ላይ ጉዳት እንደደረሰ፣ ሌላው ደግሞ የቤተ ክርስቲያን ልማት ነበር፣ የእርሻ ልማት እንደ መኖ ማለት ነው። ያም እንደወደመ ቤተክርስቲያኑ በጣም የሚተዳደረው የገቢ ምንጮች ነበር። ያም ውድመት እንደደረሰ ወረዳ ቤተ ክህነቱ ለእኔ ሪፖርት አድርጎልኛል ማለት ነው። እንግዲህ ችግሩ፣ ጦርነቱ፣ መከራው በተለይ የእርስ በርስ ጦርነቱን የእርስ በርስ አባትና ልጅ እህትና ወንድም ላይ እየተፈጸመ ያለ ጦርነት ነው። እንግዲህ አሁን ጦርነቱም አሁን ባለው ሁኔታ ፈጽሞ ጠፍቷል ወይም ፈጽሞ ያለቀ ሁኔታ አይደለም። ስለዚህ ለዚህ ጸሎት ያስፈልገዋል። እንግዲህ ላለፈው ብንጸጸትም ብንልም ምንም ጨምረው መቀነሰውም ላይኖር እንችላለን። ከዚህ በኋላ ግን የጦርነት ድምፅ፣ የረሃብ፣ የመከራ፣ የስደት ሁኔታዎች እንዳይከሰቱ የዓለም ሕዝብ መጸለይ ይገባዋል። ከእኔ ጀምሮ ሁላችንንም እንዲያው ወደ እግዚአብሔር ብናመለክት፣ ስመ እግዚአብሔር ብንጠራ፣ እኔ እንደሚመስለኝ ያው ይህ ችግር የመጣ ያው በእኛ በሳ ነው ብዬ ነው የምወስደው። ዓለም ዛሬ ስመ እግዚአብሔር እየጠራ አይደለም ያለው። ከእግዚአብሔር ሕግ ወጣ ያለ ራሱን እግዚአብሔር ያደረገበት ሁኔታ ነው ያለው። የእግዚአብሔር ስም ለመውጣት የሚጸየፍ ትውልድ ነው የተፈጠረው። እንደምን አደርክ ሲባል እንኳን እግዚአብሔር ይመስገን የማይል ትውልድ ነው ያለው። ታዲያ በዚህ ትውልድ መከራ ቢመጣ የሚደነቅ አይደለም። በዚህ ትውልድ ረሃብ ቢመጣ፣ ስደት ቢመጣ፣ ከዚህ የበለጠ መከራ ቢመጣ እግዚአብሔር ማማረር አንችልም። እኛው ራሳችን በገዛ ፈቃዳችን እንዳመጣ ነው መቁጠር ያለብን። እና ስለዚህ እግዚአብሔር አምላክ ወደ እኔ ተመለሱ እኔ እመለሳለሁ ያለው ቃሉ ስለማይታበል ሁላችንንም ከዚህ በኋላ እንደው ይህ መከራ በቃ፣ ይህ መከራ ነው በኢትዮጵያ መደገም የለበትም። ምክንያቱም እኛ በዚያው አካባቢ ስለነበርን አይተነዋል። መቼም ያየና የሰማ ሊለያይ ይችላል። የጦርነቱ ድምፅ ከባድ ነበር ባለንበት። ዛሬ እንድንል ወይስ አድሮ ውሎ ለማደር አድሮ እንደዚሁ ለመንጋት፣ ሰላም ሲሆን ሁሉ ነገር ቀላል ነው። አመታቶች ሁሉ እንዴት እንደሚያልፉ አናውቃቸውም። በመከራ ጊዜ ግን ሁሉም ነገር ይከብዳል። አንዲት ሰዓት በጣም በወር የምትቆጠር ትሆናለች። እና ስለዚህ እኔ የምለው ነገር ሁላችንም ወደ ፈጣሪ እንመለስ። ወደ ፈጣሪ ወደ እግዚአብሔር አንድ ሆነን ብንጮህ ይህ መከራ ይታገሳል፣ ይህ መከራ እንዳልነበረ ይሆናልና ሁላችንም ወደ እግዚአብሔር እንጮህ፣ ወደ እግዚአብሔር እንጸልይ፣ ወደ እግዚአብሔር እናመልክት የሚል መልእክት ነው ያለኝ። እንግዲህ በዓለ ጥምቀት ቤተክርስቲያናችን ከምታከብራቸው በዓላት በተለይም ከዘጠኙ አበይት በዓላት አንዱ በዓለ ጥምቀት ነው። ይህ ደግሞ ትልቅ ምስጢር ያለው ትልቅ ደስታ ያለው ነው። ሁለተኛ የተወለድንበት ነው። መጀመሪያ የተወለድነው በተፈጥሮ ነው የተገኘ ነው። አሁን ደግሞ ሊቁ ቅዱስ ያሬድ ወለደነ ዳግም እማይ ወመንፈስ ቅዱስ፣ ሁለተኛ ክርስቶስ ሰው ሆኖ ከውሃና ከመንፈስ ወለደን ነውና ያለ። ይሄ የክርስቶስ ጥምቀት ስናከብር የእኛን ልደት ነው እያከበርን ያለን፣ የተወለድንበት ዕለት ነው። ከአብራከ ሥላሴ ከማኅፀነ ዮርዳኖስ የተወለድንበት ዕለት ነው። ሰው ካልተወለደ ሰው ተብሎ መጠራት አይችልም፣ ወይንም አለም አይባልም፣ ሁሉም አይታወቅም። ስለዚህ የተወለድንበት ዕለት ስለሆነ ይህ በዓለ ጥምቀት ታላቅ በዓል ነው። በተለይም አዳምና ሔዋን ወላጆቻችን ስህተት ሲፈጽሙ ዲያብሎስ ሁለት ደብዳቤ ጽፎ ነበረ። አዳም የዲያብሎስ ባሪያ ነው፣ ሔዋንም የዲያብሎስ አገልጋይ ነው ብሎ አጽፎ አንዱን ደብዳቤ በሲኦል አንዱን በዮርዳኖስ ወንዝ ነበር የጣለው። በዮርዳኖስ ወንዝ የጣለውን ደብዳቤ የዕዳ ደብዳቤያችንን የባርነት ደብዳቤያችንን ክርስቶስ በአካለ ሥጋ ሰው ሆኖ ለመጠመቅ ሲወርድ እዚያ ያለውን ደብዳቤ በእግሩ ተረግጦ በአምላክነቱ እንደ ሰም አቅልጦ እንደ ገል አቀጥቅጦ አጥፍቶልናል። ስለዚህ የዕዳ ደብዳቤያችን የተፋቀበት ዕለት የዲያብሎስ ባሪያዎች ነን ከመባል የእግዚአብሔር ባሪያዎች፣ የእግዚአብሔር ልጆች፣ እግዚአብሔር ነን ባሪያዎቹ አይደለም። አዎ፣ ቀድሞ ሰው ከሆኑ በፊት ነቢያት ሁሉ ሲጠሩት አምላካችን መምህራችን ብለው ነበር የሚጠሩት፣ ጌታችን ብለው። ክርስቶስ ግን ወደዚህ ዓለም መጥቶ 33 ዓመት ወንጌል ሲያስተምር ግን እንዲህ ነው ያለው፣ አቡነ ዘበሰማያት አባት ብላችሁ ጥሩኝ ነው ያለው። አባትና አገልጋይ ይለያያል። አባት ንብረቱን፣ ሀብቱን፣ ርስቱን ለልጁ ነው የሚያወርሰው። ከዚያ በፊት ግን ርስተ መንግሥተ ሰማያት አልነበረም፣ ተዘግቶ ነበረ በአዳም ኃጢአት ስለተዘጋ። አሁን ግን ርስቱን ስላወረሰን አባት ብላችሁ ጥሩኝ ነው ያለው። ልጆች ከሆኑ ደግሞ አዎ ሐዋርያው ቅዱስ ጳውሎስም ልጆቹ ከሆኑ ወራሾቹ ነን ያለው ሐዋርያው ቅዱስ ጳውሎስም። እና ስለዚህ ይህ ዕለት የእግዚአብሔር ልጆች የተባልንበት ዕለት፣ ልጅነታችን የተረጋገጠበት ዕለት፣ የዕዳ ኃጢአታችን የተፋቀበት ዕለት ስለሆነ ይህንን በዓል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በድምቀት ታከብራለች። በዓለም ይከበራል። እንግዲህ ጥምቀት ለዓለም ነው የተሰጠው። እንግዲህ ዓለም በገዛ ፈቃዱ ከባርነት አልወጣም ካለ የነፃ ፈቃድ ነው እንጂ ክርስቶስ ግን ሁሉንም ወአግዓዘነ እምአርዑተ ኃጢአት ለአፍሪካ፣ ለአሜሪካ፣ ለገሌ አላለም። ጥምቀት ለሁሉ ነው የተሰጠው፣ ነፃነት ለሁሉ ነው የተሰጠው፣ ልጅነት ለሁሉ ነው የተሰጠው። እና ስለዚህ ይህንን በዓል በነበረው ሁኔታ በድምቀት እናከብራለን ማለት ነው። ዛሬም እንግዲህ እንደኛ አሁንም ነፃ የወጣው አካባቢ ነፃነቱ ከጥምቀቱ ነፃነት ጋር ይገናኛል ማለት ነው። እና ስለዚህ ነፃነት ትልቅ ነገር ነው። ነፃነት ሲባል ሲኖረን ብቻ ነው ሁሉ ነገር ማናውቀው። እና ስለዚህ ይህንን በዓል ሁላችንን በድምቀት፣ በደስታ፣ በፍቅር፣ በሰላም ማክበር ይጠበቅብናል ማለት ነው። እንግዲህ በዚህ ዕለት ትሕትናን የተማርንበት ዕለት ነው። ክርስቶስ ወደ ደቀ መዝሙሩ ወደ ዮሐንስ ነበር የመጣው አጥምቀኝ ሊል ማለት ነው። አጥምቀኝ ሊል። ስለዚህ እሱ ግን እኔ ወደ አንተ ልመጣለሁ እንጂ አንተ እንዴት ወደ እኔ እንዴት ትመጣለህ ሲለው ጊዜ እንዲህ አይደለም። አዎ እኔም መምህረ ትሕትና ተብዬ ትሕትናዬ ለዓለም ለዓለም ሲነግር ይኖራል። ስለዚህ ዓለምም ከኔ ትሕትና ሊማር ይገባል። አንተም መጥምቀ መለኮት ተብለህ ልዕልና ክብር ይገለጻል ነው ያለው። እና ስለዚህ ትሕትናንም የምንማርበት ዕለት ነው። ትሕትናንም የምንማርበት፣ ፍቅር የምንማርበት፣ የሥላሴን አንድነት ሦስትነትንም በአካል ያየንበት ነው። አብ በደመና ሆኖ ዝንቱ ውእቱ ወልድየ ብሏል። ዮርዳኖስ ወንዝ ላይ ሲጠመቅ በደመና ሆኖ የባህሪ ልጄ ይህ ነው፣ ዝንቱ ውእቱ ወልድየ ዘአፈቅሮ ሎቱ ስምዕዎ፣ ልጄ ይህ ነው ብሎ መስክሯል። መንፈስ ቅዱስም በአምሳለ ርግብ ወርዶ በራሱ ላይ ተቀምጧል። ራሱ አካላዊ ቃልም ሰው ሆኖ ተጠምቋል። ስለዚህ ይህ ዕለት የሥላሴን አንድነት ሦስትነትን ያረጋገጥንበት ዕለት ነበረ። የዮሐንስ ማረጋገጥ የእኛ ማረጋገጥ ነው። የዮሐንስ ዓይን የእኛ ዓይን ነውና፣ ስለዚህ ይህ ዕለት የሥላሴን አንድነት ሦስትነትን የተማርንበት፣ ያየንበት፣ በአካልም የዮሐንስን እጅ አድርገን፣ አዎ፣ አካላዊ ቃል በሥጋ የተዳሰሰበት ዕለት ነው። እና ስለዚህ ምስጢረ ሥጋዌ፣ ምስጢረ ሥላሴ፣ ምስጢረ ጥምቀት፣ እነዚህ ሶስት ምስጢራቱን በአንድ ያየንበት ዕለት ነው ማለት ነውና ይህንን በዓል በድምቀት እናከብረዋለን። ይህንን በዓል ስናከብር መተዛዘን፣ ያለው ለሌለው በማጽናናት፣ ክርስቶስ እኮ የዓለም ሐዘንተኛ ነበረ። የዓለምን ሐዘን ራሱ ወስዶ ዓለምን ነፃ ለሚያደርግ የመጣው አይደለም። ስለዚህ አሁንም ከፊሉ ዓለም ሐዘንተኛ ነው፣ ከፊሉ ዓለም ረሃብተኛ ነው፣ ከፊሉ ዓለም በረሃብ በስደት ነው ያለው። እንደ ኢትዮጵያ ግማሹ ወይም አንድ ሁለት ክፍላተ ሀገር ሊሆኑ ይችላሉ። እንደ ዓለም ደግሞ በዚያው ልክ ሊሆን ይችላልና ስለዚህ ጊዜው የመተሳሰብ ጊዜ ነው። ክርስቶስ እኛን አስቦ ነው የሚመጣው። ክርስቶስ የእኛን መራብ አይቶ ነው የሚመጣው። እሱ የማይራበው አምላክ ተርቦ ነው እኛን ያጠገበን። የማይራቆተው አምላክ ራቁቱን ሆኖ ነው እኛን ያለበሰን። ስለዚህ ዛሬም በዚህ በጦርነቱ ሁኔታ ብዙ የተራቆቱ አሉ፣ ብዙ የተራቡ አሉ፣ ብዙ የተሰደዱ አሉና ስለዚህ እነሱን ማሰብ ማለት ክርስቶስን ማሰብ ማለት ነው። እሱም ክርስቶስ አዎ ዘገበርክሙ ለአሐዱ፣ ለአንዱ ድሃ ለአንዱ ሰው ያደረጋችሁ ለእኔ ያደረጋችሁት ነው ያለውና ስለዚህ አሁንም ክርስቶስን ለአንዱ ድሃ ማድረግ፣ ለተቸገሩ ማድረግ ለክርስቶስን መርዳት ስለሆነ ይህንን መረዳዳት በእውነት እኔ በዚህ አጋጣሚ እንዲያው የኢትዮጵያን ሕዝብ ማመስገን እፈልጋለሁ። እንዲያው የዓለምን ሕዝብ ቢሆን በዚህ በተከሰተው ነገር ሁሉም ከጎናችን ነው የቆመው። በእውነት ምናልባት ከችግሩ ስፋት ላይደርስልን ይችላል የሚላከው ነገር ሁሉንም ማጥገብ ባይቻልም፣ ነገር ግን እየተደረገልን ያለው ሁኔታ በጣም የኢትዮጵያን ሕዝብ እንዲያው ላመሰግን እወዳለሁ። እግዚአብሔር ዋጋ ይክፈላችሁ፣ ዋጋ ከፋይ እግዚአብሔር ነውና እንደዚህ በአፍሪካ፣ በአሜሪካ፣ በአውሮፓ ያሉ ወገኖቻችን ሁሉ ይህንን ችግር ለማቅለል ያለው ሩጫ ቀላል አይደለም። ሁሉም በተቻለው አቅም እንደው ደውሎ እንኳን አይዟችሁ እግዚአብሔር ከእናንተ ጋር ማለት ይህ ትልቅ ነገር ነው። እና ስለዚህ አጠቃላይ የዓለም ሕዝብ እኔ ብዙ ነገር የተረዳሁበት ዕለት ነው። ሰው እንዲህ ለካ ለሰው ያዝናል፣ ሰው ለካ ከችግረኛ ጎን እንዲህ ይቆማል ብዬ ራሴን ሁሉ ያየሁበት ሰዓት ነበርና አሁን በዚህ መቀጠል አለበት ነው። በዚህ መቀጠል ከቻልን እንዲያው ችግሩን ማቅለል ይቻላል። እና ስለዚህ በዓል ስናከብር በመረዳዳት፣ በመተሳሰብ፣ የራበውን የተራቆተውን አሁን አሉ ቅድም እንዳልኩ እነዚህ ወረዳ ህዝቦች የመጡት በድንገተኛ ስለሆነ ልብስ የለም። እለት የለበሷትን ብቻ ነው እንግዲህ ይዘው የመጡት። እና ያቺ የቀንም ሆና የሌሊትም ሆና የበዓልም ሆና የዘወትርም ሆና ነው የምትለበሰው። እና ስለዚህ እዚህ ላይ መድረስ ማለት እግዚአብሔር ማድረስ ማለት ነው። እና በዚህ ሁኔታ እንድናከብር የሚል መልእክት ነው ያለኝ። በዓለም ያላችሁ ወገኖቻችን፣ በኢትዮጵያ በሀገርም ያላችሁ ወገኖቻችን በእውነት ይህንን በዓል ስናከብር በዓለ ልደቱን በጥሩ ሁኔታ አክብረናል። በዓለም ያላችሁ ወገኖቻችን ተከታትላችሁታል። ዘመኑ ባመጣው ሁኔታ ደስ የሚል ነበረ። እንደው ቤዛ ኩሉ ዓለም ዮም ተወልደ ከሣቴ ብርሃን፣ የዓለም ቤዛ ዛሬ ብቻ ተወለደ። ከሣቴ ብርሃን፣ ብርሃን የሚገልጽ ብርሃን የሚሰጥ ክርስቶስ ዛሬ ተወለደ እያልን በተለይ በቅዱስ ላሊበላ በስፋት ይከበራል።
ሊቃውንቱ እንግዲህ ብዙዎቻችሁ አይታችኋል። እላይ በገደሉ ሊቃውንቱ፣ በታችን መላእክትና እረኞች እንደዚህ ያከበሩበትን የዚያን በመውሰድ በዓሉ በደስታ ነበር የተከበረው። ስለዚህ ይህንን በዓለ ጥምቀት ሁላችን በያለንበት የልደታችን ቀን ስለሆነ፣ ዕዳችን የተደመሰሰበት ዕለት ስለሆነ፣ የክርስቶስን ፊት ያየንበት ስለሆነ፣ የሥላሴን ልጅነት ያገኘንበት ዕለት ስለሆነ ከዚህ የበለጠ ደስታ የለምና ይህን በዓል በደስታ፣ በፍቅር፣ በሰላም በመጸለይ፣ የተቸገረውን በመርዳት፣ በማገዝ፣ የተራበውንም የበረደውን በማልበስ እንድታከብሩ በእግዚአብሔር ስም ይህንን መልእክት ማስተላለፍ እወዳለሁ። እና ስለዚህ ማገዝ ለምትፈልጉ ወገኖቻችን ሁሉ በዋግኽምራ ሀገረ ስብከት በወቅታዊ ችግር ለተጎዱ ወገኖች የሚውል የገቢ ማሰባሰቢያ ብለን ራሱን የቻለ አካውንት ስላስወጣን በዚያ ልክ ነው መርዳት የምትችሉት ማለት ነው። 104493337715። እግዚአብሔር አምላካችን ከዚህ በኋላ እንደው ያለውን ጊዜያችንን ዘመናችንን የሰላም የፍቅር ያድርግልን። እንዲያው መከራ አያሳየን። የሕፃናቱን እንባ፣ የአረጋውያኑን እንባ፣ የሁላችንም ጸሎት ሰምቶ እግዚአብሔር አምላክ የምሕረት ባለቤት ነውና፣ የሰላም ባለቤት ነውና፣ ሰላም ከእርሱ ነው ያለውና ሰላሙን ለዓለም ይዘዝልን፣ ምሕረቱን ለሀገራችን ለዓለም ይላክልን። እግዚአብሔር አምላካችን በዓሉን የሰላም የፍቅር በዓል ያድርግልን።